መጀመሪያ ቀን ሲታይ እኮ ትንሽ ነው የሚመስለው፣ ለማስገባት ያስቸግራል። ግን እያደረግን በሄድን ቁጥር
ሞክሪው።
አረ ማቲ ስሞትልህ ሌላ።
ሌላ እሺ፣ ፊትሽን ታጠቢ።
ረደኝ፣ እንደዚህ እንዲህ ረደኝ፣ እንዲህ እንዲህ ረደኝ።
ከዶሮ ብልቶች ውስጥ ሶስት ጥሪ።
ፈረሰኛ፣ እግር እና ታፋ አለ አለ አለ፣ ታፋ አለ። ደነዞች፣ ታፋ አለ።
ሰላምና ውድ የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? ዛሬ እንደተለመደው እናንተን ዘና ፈታ ያደርጓችኋል ብዬ ባሰብኳችሁ ቪዲዮ ተመልሼ ከች ብዬላችኋለሁ። መግቢያ ላይ ባሳያችሁ ቪዲዮዎች እና ሌላም ተጨማሪ በርከት ባሉ ቪዲዮዎች አካተን ከች ብዬላችኋለሁ። ከእናንተ የሚጠበቀው ቪዲዮ ከመጀመራችን በፊት ሁላችንም like፣ ቀለል ያለ like ሳናበዛው እናደርገዋለን። በቃ።
ሰልፍ ላይ አይተህ ከሆነ፣ ረዥም ሰልፎችን ተመልክተህ ከሆነ ማለት ነው። ረዥም ሰልፍ እያየ መጥቶ ከኋላ ነው የሚሰለፈው። ከፊት ይቀለዋል እኮ፣ እግዜር ያሳየ። ይሄ እንኳን ይሄ አይታየውም። የኛ
በጊዜ ለመድረስ ከፊት ነው።
ምን ምን ረጅም ሰልፍ እያለ ከፊት እያለ ከኋላ ሄዶ ይቀሏል። Okay፣ ለምን ከኋላ ትሰለፋላችሁ ነው? ከፊት ለፊት ሄዳችሁ ተሰለፉ።
ከፊት ነው መሆን ያለበት።
ማለት እዛ ጋር ሰው ቢጫጫ ባንጫጫ አንተ እዚህ ጋር የራስህ confidence እስካለ ድረስ ከፊት ነው።
ከፊት ነው መሆን ያለበት። ታክሲ የሚመጣው ከፊት አልፎ ነው። አንተ ለምን ከኋላ የምትሆነው? የምትሸወደው ነገር
ጃፓኖች እዚህ ደረጃ የደረሱት እኮ ማለት ነው ከፊት በመሰለፍ ነው።
ጃፓን ስትል የሳይ
ከፊት በመሰለፍ።
አሪፍ ምክር ነው። ሁላችሁም selfish መሆን ነው ያለባችሁ እና ታክሲ ሁል ጊዜ ታክሲ ስትሰለፉ ከኋላ ተሰለፉ፣ ከፊት ተሰለፉ። ምክንያቱም መኪናው መጥቶ ከፊት ነው የሚቆመው፣ ከኋላ መጥቶ አይቆምላችሁም። ስለዚህ ከፊት መጥቶ ስለሚቆምላችሁ ሰው ቢጫጫ ባይጫጫ ምንም አይመለከታችሁም። ከፊት ሄዳችሁ መሰለፍ ነው። ያው ቦክሱን መቻል ነው።
Like አርጉኝ፣ ፈልጌው ነው።
ያ
Like አርጉኝ፣ ፈልጌው ነው።
አረ በፈጣጧ ልመና ይላል እንዲህ ነው። አረ እኔም ፈልጎ ነው፣ like አድርጉኝ። ይሄን ቪዲዮ የምታየው እንዳለ like እያደረጋችሁ ጀምሩ።
በዚህ ብርድ ምን ያስፈልጋል?
አይ ሌላ ነገር አስባችሁ እንዲሆን እሷ እግሯን እና ያው ፊቷ ነው ለብርዱ እንግዲህ ብዙ ጊዜ ውጭ ስትወጡ እግራችሁ ምናምን ይበርዳልና እሱን እያወቅሽ ነው ያላችሁ። ግን ሌላ ነገር ያሰባችሁ ሰዎች ካላችሁ።
ከዶሮ ብልቶች ውስጥ ሶስት ጥሪ።
ፈረሰኛ፣ እግር እና ታፋ አለ አለ አለ፣ ታፋ አለ። ደነዞች፣ ታፋ አለ።
What? እና እንዴ ስሜት የሆነች እኮ ባንዴ ደረሶች ምናምን ነገር። አይ ሴቶች ግን ማለት ነው የሆነ እንደዚህ በዶሮ ብልት ምናምን ነገር የሆነ ስትመጡባቸው አይመቻቸው መሰለኝ። የሆነ ሙያ የለሽም እንዳትባል ነው መሰለኝ comment ላይ ምናምን ነገር የምር ስሜት ይሆናለች ማለት ነው።
እግር አለ፣ ታፋም አለ።
እግር እና ታፋ።
ያማችኋል እንዴ? Search አድርጋችሁ። አረ መድኃኒዓለምን search አድርጉ።
ይኸውልሽ አይደለም።
እንዴ ነው ዛሬ mother ጋር ደውሉልኝ። ታፋ እንዴት ነው የሌለው? እግርስ ያማል እንዴ? ዶሮ።
አይ ጀለስ ግን ማለት ነው የሌለ ተናዳለች እና fight ልጀምሩላ ትችላለች። የሌለ እየተበሳጨችባቸው ነው ማለት ነው። ግን የምር ታፋም እግር የሚባል ነገር አለ አይደል? ያው አለ ካላችሁ comment ላይ ከስር እያስቀመጣችሁ እስኪ።
አይደለም።
እሺ ደውልና check አድርጋ አታድርግ።
በቃ ተረጋጊ።
አይደለም፣ እግር ታፋ የሚባል አለ። ለምንድን ነው የምትደርቁት?
እግርና ታፋ አንድ ናቸው። በዛ አይነት እኮ አሁን ብንጠይቃት ደግሞ ላባም ከብልቶች ተርታ ትመድበው ነበር። እግር ማለት እኮ የማይበላው part ነው። እቺ አራቷ ጣት አይደለም? ቻይናዊ ነሽ እንዴ?
Hello እማ፣ እማ፣ እኔ የምልሽ አንድ ጥያቄ ልጠይቅሽ ነበር። እንትን እማ፣ የዶሮ ብልት
እግርና ታፋ አንድ አይደለም ወይ? በይ።
እግርን ታፋም ይባላል እግርም ይባላል አይደለ? ወድሻለሁ። Thank you እናቴ።
አይ ጎበዝ ነች፣ ጎበዝ ነች ማለት ነው። ያው እልኸኛ ነች እና እስከ መጨረሻው ድረስ ስልክም ቢሆን ደውላ ለማሳመን በቅታለች። ግን እነሱ ረሱ አሁን ድረስ አላመኑላትም ማለት ነው። እግር ሲባል እነዚህ የዶሮ ሶስት ጣት አለች አይደል? እሷ ነው የመሰለቻቸው እነሱ ማለት ነው።
ና ውሰድ ስልክህን።
ግን
አለ እንዴ እናንተ ምን ሆናችሁ?
እነሱ ቤት ይበላል ማን
በቃ አለ አለ። እኔ comment ላይ ራሱ ህዝብ ይከራከረኝ። ክርስቶስን ያሟችኋል እንዴ?
አይ እነሱ ቤት ይበላል ያኔ መሸው ማለት ነው። አስባችሁታል? ሶስት ግን family ቻይና ነው እንዴ?
አባዬ። አቤት። እወድሃለሁ። ምን አባክ ነው ያልከው? እንዴ ምን አልኩ? እወድሃለሁ እኮ ነው ያልኩት። አፈር አባብላና ይሄ ቡሽቲ አንቺ ብሎ ብሎ ቡሽቲ ሆነ እንዴ ልጅሽ? እወድሃለሁ እኮ ነው የሚለኝ።
አይ ይሄ ነገር አበሻ ላይ ያልተለመደ መሰለኝ። እወድሃለሁ ሲለው father ዬው ተለዋወጠ ማለት ነው።
የመጀመሪያ ቀን ሲታይ እኮ ትንሽ ነው የሚመስለው፣ ለማስገባት ያስቸግራል። ግን እያደረግን በሄድን ቁጥር እየሰፋ ይሄዳል፣ ይመቻል እና በ size ኡ discourage መሆን የለብንም። አዲስ ጫማ ሁልጊዜ እንደዚህ ነው ባህሪው።
እውነት ነው። አይ ስለ አዲስ ጫማ አገላለጽሽ በጣም ደስ የሚል አገላለጽ ነው የገለጽሽልን። እባካችሁ የጫማ company ያላችሁ ሰዎች ይቺ ልጅ ማስታወቂያ እንድሰራላችሁ contact ብታደርጓት የተሻለ ነው።
ትናንት የገዛሁት አምስቱ እንቁላል
ትላንት የገዛሁት አምስቱን እንቁላል
ሁለቱ ጥሩ ነው፣ ሶስቱ ተበላሽቷል።
ሁለቱን ጥሩ ነው፣ ሶስቱ ተበላሽቷል።
ድገሚልን።
ሁለቱ ጥሩ ነው፣ ሶስቱ ተበላሽቷል።
ኬንዲ ባለሱቁ ይቀይርልኝ ይሆን? ነገ ብሄድ።
አይ ግን ነፍስ ከማይም
ለማወቅ ማለት ይቀይር ይመስላል።
እንቁላል ከበር ካለፈ አይቀየርም አባት።
አይ ጀለስ ግን ትለያለህ ትለያለህ።
ሞክሪው።
አረ ማቲ ስሞትልህ ሌላ
ሌላ እሺ፣ ፊትሽን ታጠቢ።
እረደኝ፣ እንደዚህ እንዲህ ረደኝ፣ እንዲህ እንዲህ ረደኝ። እንዲህ ስንት ሰዓት ጠዋት ተነስቼ ስንት እንደተገና አልተቆላሁበትም ገና። ስለዚህ አልታጠብም ገና ተቆልቼ።
አይ ገና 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 አልተቁላላችበትም እና ጂጂ ማትደራደርበት ነገር በማትደራደርበት ነው የመጣባት። ፊቷን አንተ በሰዓት አስቧል። ፊቷን ብትታጠብ ሁለት አይነት ፊት ነው የምናየው እኮ። አይገርማችሁም? እንኳን እኛ ማለት ነው እሷ ራሱ ፊቷን ትፈሯለች። እሺ ቆመ ነው እየነዳ ነው። የሆነ ሰውዬ መጣና ማለት ነው ዝቅ ያለ ቪዲዮ መሆኑን ሳይ ማለት ነው።
ውፈር ተበገስ ከም ዝሕዚ ሳይንሳዊ መብረቕካ ውርደሎም።
ምን ሆኖ ነው ጀለስ? እየነዳህ ነው ወይስ ጦዘ ነው? ማን አይ አሪፍ ሹፌር ይወጣል እኮ አሪፍ ሹፌር ይወጣል። ብቻ የትራፊክ መብራት እንዳጠስ ፊት ፊትን እያየ ነዳ። አደጋ በዝቷል ማለት።
ስማኝማ፣ የሆነ ጥያቄ ልጠይቅህ።
እሺ።
ዓለማችን ላይ ሁለት እግር ያላት ላም ተገኝታለች። የት ሀገር ነው የምትገኘው?
እኛ ሀገር ናት።
ኢትዮጵያ ውስጥ?
አዎ።
የት?
ያው አጠገቤ አይደለሽ?
እኔ አንተ ላም።
ኧረ በስመ አብ እቲ ምንም ይሄ ተልእኮ ብታየው አንተ ላም ትላታለህ እንዴ? እንግዲህ እኔ ስለምን ይቅርብኝ ብሎ ሳምቡሳ ማን ከች ብሎላችኋል። አንገቱ ላይ እንደ chain ይመስል ሳምቡሳ አንጠልጥሎ ነው የመጣው።
ድረስ ለሳምቡሳ chick እንደ ሌሎቹ ደረቴ ላይ ስምሽን ባልነቀስም ሳምቡሳ አልጠጥዬ ነው የምዞረው። እስካገኘሽ ድረስ አልተውሽም።
እውነት ነው። እንደ አንዳንዶቹ fake tattoo ተሰርቶ ከመምጣት ይሄን ማንጠልጠል ይሻላል። የሁላችንም የ 90s ትዝታችን የምሬ ነገር ግን ማለት ነው ዩቲዩብ ላይ ምናምን ብዙ ጊዜ ፈልጌ አጥቼዋለሁ እና እባካችሁ የሆነ በሌላ ቻናል ወይ በሆነ ነገር የምታውቁት ካላችሁ ከስር comment ላይ አስቀምጡልኝ። አረ ምን እየሆኑ ነው እንዴ? ምን እየሆኑ ነው? አይ ለሰላም ያድርግላችሁ ብቻ። እና እና ቅመሞች እስካሁን ያያችሁት ቪዲዮ ይሄን ይመስል ነበር። I hope ከኔ እኩል ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። Peace።